ሰላማችሁ ይብዛ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ሳኒ ነኝ ከሙአዝ ሚዲያ ማለት ነው። በዛሬው ቪዲዮአችን እንግዲህ የምናየው የኢሞ ድምጽ እንዴት ቀይረን ኢሞ መጠቀማችንን ሳናስነቃ ኢሞ እንዴት መጠቀም እንደምንችል አሳያችኋለሁ። እጅግ በጣም ወሳኝ የሆነ setting ነው። እስከ ቪዲዮ ፍጻሜ እንግዲህ አብራችሁን ቆዩ እያልኩኝ peace። እንግዲህ ማንኛችንም ብንሆን በ data ም የምንጠቀም በዋይፋይም የምንጠቀም ከስልካችን ላይ ብዙ ሰዓት አንወገድም። አብዛኞቻችን ኢሞ፣ ቴሌግራም፣ ፌስቡክ የሚባሉትን ሶስቱን social media ዎች በጣም እንጠቀማቸዋለን ማለት ነው። እነሱን ነገሮች እንግዲህ እንዴት እንዴት እያደረግን መጠቀም እንዳለብን ከዚህ ከመጀመሪያው ጀምረን ገንዘብ እንዳይቆጥርብን እስከምናደርግበት setting ያለውን እንግዲህ የምናይ ይሆናል ማለት ነው። ሁሉንም social media ዎች እያንዳንዱ ቪዲዮ መሰራላችሁ ይሆናል። ለቴሌግራም ባለፈ ሰርቼላችኋለሁ። አሁን ለኢሞ ልስራላችሁና ቀጣይ ለፌስቡክና ለሌሎችም እምሰራላችሁ ይሆናል ማለት ነው። ለዚህ ለዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። በቀጣይም እንደዚህ አሪፍ አሪፍ የሆኑ ቪዲዮዎች ትሰራ በ notification እንዲደርሳችሁ የደወል ምልክቷን ተጭናችሁ all ማድረግ እንዳትረሱ ማለት ነው። ይህ ቻናል እንደሚታወቀው እንግዲህ ስለ ትምህርት ነክና ለቻናሉ ተከታዮች ጠቃሚ የሆኑ መረጃዎችን በማቅረብ ላይ ይታወቃል ማለት ነው። ለሙአዝ ሚዲያ አዲስ የሆነ ካለ subscribe አድርጎ ቤተሰብ በመሆን ሁሉንም የምንለቃቸውን ቪዲዮዎች እንግዲህ በማየት ተጠቃሚ መሆን ይችላል ማለት ነው። ሌሎች አስተያየትና ጥያቄዎች ካሏችሁ እንግዲህ በ comment አስቀምጡልኝ። ጥያቄያችሁን በማንበብ እንግዲህ እኔ ለመመለስ ዝግጁ ነኝ ማለት ነው። አሁን እንግዲህ ወደ ዛሬው ፕሮግራማችን የዩቲዩብ ቻናል ቤተሰቦች፣ አሁን እንግዲህ ዛሬ የማሳያችሁ የኢሟችንን notification በምን አይነት መልኩ ነው መቀየር የምንችለው የሚለውን ነገር ነው የማሳያችሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት ኢሞ አቅርቤላችኋለሁ ማለት ነው። ይሄ ኢሞ እንግዲህ እዚህ በቀስት እንደማሳያችሁ እንዴት እንደሆነ notification ኑን የምንቀይረው፣ ለምሳሌ ሰዎች ወደኛ text ሲጽፉ የኢሞ የተለመደው ድምፅ አለ ማለት ነው። ከሱ ድምፅ እንግዲህ ቀየር ያለ በፈለግነው text የገባልን ሌላ message የገባልን አስመስለን ሰዎች ሳይነቁ የምንጠቀምበት መንገድ ነው ማሳያችሁ። በጣም ወሳኝ የሆነ setting ነው ማለት ነው። ክቡራን የዩቲዩብ ቻናል ቤተሰቦች፣ እንግዲህ አሁን ይህንን setting እንግዲህ እንዴት እንደሆነ አጠቃቀሙ ከፍተን እናያለን ማለት ነው። ከመጡልን setting ኦች መካከል ኢሞ ሁለት ኢሞዎች አሉኝ። ይችኛዋን ኢሞ Lite የምትለዋ ማለት ነው። እሷን አንድ ጊዜ click አድርጌ ከፍታታለሁ። እናንተም እንግዲህ ኢሟችሁን በዚህ መልኩ ማስተካከል ትችላላችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እንደምታዩት አሁን ኢሞ chat ውስጥ ነው የምገኘው ማለት ነው። እንግዲህ friend ኦቻችሁን የምታዋሩት ወይም ማንኛውም ሰው ወደ እናንተ የጻፈውን መልእክት የምታገኙት ኢሞ ላይ እዚህ ቻቱ ቦታ ላይ ነው ማለት ነው። እንደምታውቁት ወደ ጎን ስንለው contact ኡ አለ። ያው ያለን ስልክ ቁጥራችን ላይ ያለው ሰው ኢሞ ተጠቃሚ የሚሆነው ያልሆነውም እዚህ ጋር ሊገባ ይችላል። Almost እዚህ ቦታ ላይ ብዙ ጊዜና ኢሞ የከፈቱ ሰዎች ነው ስልካቸው የሚመጣልን ማለት ነው። አሁን እንግዲህ ይህንን ዛሬ የመጣንበትን ዓላማ ስለሆነ ማየት የምንፈልገው ከታች እንወርድና እንደምትመለከቱት እዚህ ጥግ ላይ ማለት ነው ሶስት ነጠብጣብ አለች። እሷን አንድ ጊዜ click አድርገን እንከፍታታለን። ክቡራን የቻናል ቤተሰቦች፣ አሁን ታመጣልን አማራጭ መካከል እንግዲህ ከላይ የቻናላችሁን ወይም የኢሟችሁን profile እና የከፈታችሁበትን ስሙን ያመጣላችኋል። የኔንም እንደምትመለከቱት ከላይ ስሙ እዚህ ጋር አለ። ቀጥሎ ይሄ እንግዲህ በአረንጓዴ ሆኖ የኢሞ profile ኤ ነው ማለት ነው። አሁን እናንተም እንግዲህ እዚህ ቦታ ላይ ስትደርሱ አንድ ጊዜ ይሄን profile ኡን click ታደርጉታላችሁ ማለት ነው። Wow፣ እንደምታዩት እንግዲህ ከፈተ ማለት ነው ይሄ setting። አሁንም ወረድ እንልና እንግዲህ ከመጡልን አማራጮች መካከል እዚህ የ notification ምልክት አለ። ጽሁፋም notifications ትላለች ማለት ነው። ቀጥሎ እንግዲህ ከሷ ወረድ ስንል ሁለተኛው step ላይ ማለት ነው notification tone ይለናል ማለት ነው። Notification tone የሚለው ላይ እንግዲህ አንድ ጊዜ click እናደርገዋለን። ክቡራን የዩቲዩብ ቻናል ቤተሰቦች፣ እንደምታዩት እንግዲህ ይህን click አድርጌ ስከፍተው በይህ መልኩ መጥቶልኛል። የተለመደው ኢሞ ላይ ሲገባ ኪው እያለ የምንሰማው የድምፅ እንትን እንግዲህ ይሄ የመጀመሪያው default notification sound የሚለው ነው።
አሁን እናንተን ለማስታወስና ድምፁን እንዲታውቁት አንዴ click አድርጌ እንስማው፣ ላይኛውን default ኡን ማለት ነው። ያው እንደምትመለከቱት እንግዲህ ይሄ ድምፅ አሁን ሲጮህ የምትሰሙት ድምፅ እንግዲህ የኢሞ notification sound ነው ማለት ነው። ማንኛውም ሰው ወደ ኢሞ ሰው ሲልክለት፣ text ሲጽፍለት ይህንን ድምፅ ነው የሚያሰማው ማለት ነው። እኛ አሁን ይህን ድምፅ ኢሞ ተጠቃሚ መሆናችን እንዳይታወቅ ተፈለገ ወይም ሰው ወደኛ text ሲጽፍ እንዳይሰማብን ከፈለግን እንዴት አድርገን በሌላ sound እንደምንጠቀም ነው የማሳያችሁ። በጣም ወሳኝ መረጃ ነው ማለት ነው። ከታች እንግዲህ የተለያዩ አማራጮች አሉ። እነዚህ text ሲገባልን የተለያዩ ድምጾችን መቀየር እንድንችል የቀረቡልን setting ኦች ናቸው። ወደ ላይ ምስላቸው እንደምታዩት በጣም ብዙ ናቸው። አሁን ከነዚህ መካከል እንግዲህ እኔ እናንተን ለማሳየት ተዚህ አንደኛውን ይሄን click ላድርገው ማለት ነው። ያው እንደምትመለከቱት አሁን ይሄ ድምፅ እንግዲህ እስካሁን ብትሰሙት የኢሞ ድምፅ መሆኑን የማታውቁት ልኖሩ ትችላላችሁ። ይሄ እንግዲህ ማንኛውም ሰው የተዘናጋውና የማያውቀው setting ነው። በጣም ወሳኝ setting። አሁን ወደ ላይ የምንሄድና ሌላኛውን click ላድርገው። ያው እንደምታዩት እየቀያየረልኝ ነው። ወደታችም እንደምታዩት text የገባ ነው እንጂ የሚመስለው የኢሞ መሆኑ አይታወቅም ማለት ነው። የተለያዩ አማራጮች አሉ። የላይኛው እንደምታዩት default notification የሚለው ይሄ የተለመደ የኢሞ ድምጽ ነው ማለት ነው። ወደታች ወረድ እያላችሁ አሁንም ሌሎችን በመንካት ድምጾችን መቀያየር ትችላላችሁ። በጣም የተለያዩ አማራጮች አሉ። ከነሱ መካከል ደስ ያላችሁን በመምረጥ ኢሟችሁን ስትጠቀሙ እንግዲህ ምን አይነት text እንዲገባላችሁ ማድረግ የምትችሉበት በጣም ወሳኝ setting ነው ማለት ነው። ይህን አንድ ጊዜ click አድርጋችሁ እንግዲህ ተመረጣችሁ በኋላ ከዚህ ቦታ ትወጣላችሁ ማለት ነው። Back ብለነው እንወጣለን። አሁን ወደኛ text በሚልኩ ሰዓት፣ ሰዎች በምንጻጻፍ ሰዓት፣ በማንኛውም ሰዓት ሰዎች ወደኛ በሚልኩበት ወቅት እንግዲህ የሚመጣው ድምፅ ተወዲያ select ያደረጋችሁት የመረጣችሁት ነው ማለት ነው። የበፊቱ ኪው እያለ የምንሰማው የኢሞ ድምፅ አይመጣም፣ ወይም ሰዎች ኢሞ እየተጠቀምን መሆናችንን እንዲያውቁት የሚያደርገን በጣም ወሳኝ setting ነው ማለት ነው። ተጠቀሙበት። ይህን እንግዲህ
ውድና የተከበራችሁ የ YouTube channel ቤተሰቦች፣ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ subscribe አድርጋችሁ ጠብቁን። Peace፣ ይመቻችሁ።